አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ክርስቲያን ወገኖች ሰላም ብያለሁ። አመሰግናለሁ ሀሳብ አስተያየታችሁ guys። እስኪ like share አድርጉት ማለት ነው። ወላሂ 6000 እንኳ መግባት አቃተኝ። ያሳዝናል። ግን ለከስ ሰው ለሚሳደብ የሆነ ሀሳብን በቃ ጎራ አድርጎ የሆነ በቃ የሚያጋንን ሰው ምናምን ነው እዚህ social media ላይ የምትፈልጉት። እና I don't care ግን ይሄ ዱንያ ነው። ዱንያ مافي فايدة ማለት ነው። እና ጠዋት አይተናቸው ማታ እየጠፉ፣ ማታ አይተናቸው ደግሞ ጠዋት እየጠፉ ነው። ጠዋት አይተናቸው ማታ እየጠፉ ስለሆነ like ምንም ችግር የለውም ማለት ነው። ይሄ ምንም ማለት አይደለም እንኳን ለማይሰራ ቻናል ማለት ነው። ግን አንዳንድ ጊዜ ዱንያ ታስቃችኋለች እና ማንገባበት ቦታ ላይ ታስገባናለች። መናገር የሌለብን ነገር እንድንናገር እንሆናለን። ብቻ ይከብዳልና እንጃ። እና ዛሬ በነፈኪ ጉዳይ ላይ ነው የመጣሁት እና ዩቱብ ላይ ነው የተለቀቀው እሱ ወይንስ TikTok ላይ ነው? አልገባሁም ነበር TikTok ላይ። እና ለማንኛውም አሚን ብለናል። ፈኪ የኔ ቆንጆ የኔ ድምቀት ማለት ነው፣ የሚዲያው ድምቀት ማለት ነው። እና በዩቱብ ላይ ግን እንደዛ አድርገሽ ቡናሽን ቀስ ብለሽ ሰከን ባለ መልኩ እየቀዳሽ ምናምን ዝንጥላችሁ ቁጭ ብላችሁ ምናምን ነገር እየተመራረቃችሁ እየተወያያችሁ ሀሳባችሁን በሀሳባችሁ ብዙ ጥያቄዎች አሉና ዱአ ብታደርጉ በጣም አሪፍ ነው ማለት ነው። በተለይ በተለይ ደግሞ ይሄንን ምንድን ነው ግን ይሄ አለ አይደል? እሱን ባትከፍቱት ባፋችሁ ብቻ ብትመርቁ ባፋችሁ ብቻ እንትን ብትል በጣም ይሄ ሀሳቤ ነው እና በጣም ደስ ይላል። ማሻአላህ ተባረከላህ። አሚን ብለናል። አሚን ያ ረብ። የአገራችንን በላ አላህ ያንሳልን። ፍልስጤም ላይ ያለውን በላ አላህ ያንሳላቸው። እህቶቻችን ወንድሞቻችን ናቸውና እስልምና ገደብ የለውም። አልሐምዱሊላህ ወለከ አልሐምድና አላህ ሱብሃነሁ ወተዓላ በላውን አላህ ያንሳላቸው፣ አላህ ያንሳልን። ሀገራችን ላይም ሀገራችሁ ላይ ያለውም በጣም ያሳዝናሉ ሀቂቀተን ማለት ነው። እና አንዳንድ ጊዜ ወላሂ TikTok ላይ ገብቼ በጣም ይደክመኛል እና እነሱን ማለት በዚህ ያገዝኳቸው እየመሰለኝ like በማድረግ ባንዲራቸውን በመጻፍ copy link በማድረግ ወላሂ በጣም በቃ 2 ሰዓት 3 ሰዓት እቀመጣለሁ ነው የምላችሁ። ለማለት ይሄ እነሱን ይጠቅማቸው እየመሰለኝ ማለት ነው። እና እኔ ሀብታም በሆንኩኝ አላህ በወፈቀኝ አላህ ባደለኝ በሰጠኋቸውና ምነው በተደሰቱ አልኩኝ። ምነው ከያዝኩት አካፍያቸው በበሉ በጠጡ አልኩኝ። እኔም ግን ከነሱ አልሻልም። ከአገር ተሰድጄ ስለምኖር እዛም ያለው ቤተሰብ ያለው ህዝብ እዛም ሀገር ቤትም ከነሱ የተሻለ ስላላደለ ቤታቸው ተቃጥሎ እኔ አንድ ቤተሰብ ቤት ያለው ቤተሰብ የለኝም። ወላሂ ብዬ ነው የምነግራችሁ። አንድ አንድ ሰው በእናቴ በአባቴ አንድ ቤተሰብ ቤት ያለው ማለት ነው። ቤቱ ላይ የተቀመጠ ቤተሰብ የለኝም። ሁሉም የተቃጠለበት ሁሉም ፎቅ ቢሰራ ቢላ ቢሰራ ቦሎኬት ቢሰራ ቅብጥርሴ ቢሰራ ምንትሴ ቢሰራ አንድ ማለት ነው። ስለዚህ ያው ሀሳቦችን አንዳንዴ ልናገር ብዬ ነው እና አሚን ብለናል። ፈኪ መሐመድ አሚን ያ ረብል ዓለሚን። ያው በዱአችሁ የተነሳ ነው እንግዲህ አላህ የሚቀበላችሁ ዱአችሁን ደግሞ እስቲጃባ መቅቡል ያድርግላችሁ ኢንሻአላህ። አላህ ከስደት ደግሞ እኛን የሚያወጣን ያልታሰበውን ርዝቅ አላህ ይወፍቀን። Guys ሁሉም እዚህ ያለው ሁሉም ሰው ልጁ ጋር መቀመጥ ይፈልጋል፣ ባሉ ጋር መቀመጥ ይፈልጋል፣ ቤተሰብ ጋር። ቤተሰብ ሲሞትብን እንቀብራለን አልቅሰን አይተን ትንሽ ይቆርጥልናል። እኛ ግን በስደት ዓለም ላይ ሆነን መርዶ እንነገራለን። ያውም በ record ተደውሎ እንኳ አይደለም የሚነገረን፣ ያውም በስራ ቦታ ሆነን ነው የሚነገረን። አልሐምዱሊላህ። ስለዚህ የሞቱትንም እንግዲህ አላህ ይርሐማቸው እና ያለነውንም ደግሞ አላህ ፈረጃችንን ቅርብ አላህ ያርግልን፣ ሀገራችንን ሰላም ያርግልን። ጦርነቱንም ጦርነት የሚያካሂድ ሀገር ድሃ ነው። እኛ ሀገር ውስጥ አንድ ሳሙና 200 ብር ነው የምትሸጠው፣ 300 ብር። ያ ለድሃ ሞት ነው፣ የሞት ሞት ነው። ሁሉም ተስፋ የቆረጠ ወጣት ተስፋ የቆረጠ ሰው ነው ያለው ሀገራችን ውስጥ እና አንዳንድ ጊዜ ያሳዝናል። ሀቂቀትን ሀቂቀትን እናውራ ከተባለ ግን ያንን ትተን ስለ ፍቅር ስለ አንድነት እንስበክ ብለን እንጂ አንዱ ሰላም ሆኖ ጎረቤት ሀገር አንዱ ከበላ እሱ ለእኛ ቁስል ነው። እውነቴን ነው የምነግራችሁና አንዱ ሰላም ሆኖ ደረቱን ቀብረር አድርጎ እየሄደ አንዱ የሚደማ ከሆነ በጦር ተወርሮ የሚወጋ ከሆነ ልቡ ለሁለት የሚከፈል የሚሰነጠቅ ከሆነ እሱ አደጋ ነው። ግን ያው ዛሬ ጊዜ ታውቃላችሁ፣ አፍ ያለው ያግባሽ ወለ ገንዘብ ያለሽ ሲባል ላ ገንዘብ ያለው አልፈልግም አፍ ያለው ነው እንጂ፣ ምክንያቱም ቀባቀባ ለብለብለብ አድርጎ ይሄዳል ማለት ነው። እና ያው ተገቢ አይደለም። አለኩል ያህል ምን ልላችሁ ፈልጌ መሰላችሁ፣ ዱአችሁን ደግሞ አሜን ብለናል by the way ማለት ነው። እና ትንሽ ደቂቃ ነበር የገባሁት፣ ጥሩም አልነበርኩም እና ትንሽ የተወሰነ ገባ ብዬ ነው ፈኬን ያየኋት እና አሜን ብያለሁ። ያው ሌላ page ላይ ነው፣ ወደ እኔም share አላደረኩትም። አሜን። አዎ ምቀኞቻችን እያዩ ታክቱ። ብዙ ምቀኞች አሉ በዙሪያሽ ላይ ብዙ። ጠንክረሽ ዩቱብሽ ላይ ብትሰሪ፣ ቲክታክሽ ላይም እንደዚሁ ሊፍት gift ብትጫወቺ ብዙ ነገሮች አሉና ድምቀት ናት ሀቂቀትን። ይኸው በዩቱብም በሁሉም share አደረጓት ማለት ነው። አንዳንድ ደግሞ ፈኪን እየተሳደባችሁ የኢክራምን ፎቶ አድርጋችሁ ዩቱብ ላይ በፈኪ የምትነግዱ ሰዎች አላችሁ። እኔ እሱ ለእናንተ ተገቢ ነው ብዬ አላስብም። ምክንያቱም የማይመጥናችሁ ነገር ላይ ባትውሉ ማለት ነው። ባትውሉ ሰው የሌላት የሚመስላችሁ፣ ተናጋሪ የሌላት የሚመስላችሁ፣ ተቆጭ የሌላት የሚመስላችሁ አንዳንድ አላቢላ አቃጣሪ ስላላችሁ የኢክረምን ፎቶ፣ ኢክረምና ፈኪ እኮ አልተጣሉ። አላያችሁም? ጠረጴዛ ላይ ቁጭ ብለው ሲወያዩ በቃ ዩቱበሮች ስለተገፈታተሩ፣ ዩቱበሮች የሆነ ነገር ስላወሩ የሚጣሉ የሚመስሏችሁ ስህተት እኮ ነው። ያማ ዩቱብን መጠቀም አትችሉም ማለት እኮ ነው። የእሱን profile አድርገው ፈኪ ጋር ለምን መጣይ ብለው የኢሳምን እናት ሰርቀው አመጥተው በጎን ለጥፈውታል። አሁን ደግሞ ዛሬ እየሮጡ መጥተው ደግሞ ይህንን የተመራረቁበትን እየሮጡ አቃጣሪ አቃጣሪ ሁላ። እኔ የእውነት ሰድባችኋለሁ፣ አትነካኩን። የእውነት ነው የምላችሁ። እኔ የምር እዚህ edit ማድረግ እንኳን የማትችል አዳሚ እኮ ነች እዚህ መታ ዝም ብላ የምትገላመጠው። ከቲክታክ መተሽ እኮ ነው ዝም ብለሽ የምትጨምሪው ዩቱብሽ ላይ በቃ ጩጩጩጩጩ። እኔ የምለው በደንብ በእንደ ሰው በቃ በ confidence ቀብረር ብላ እናንተን ተናግራ በ confidence አድምቶ የሚሄድ ንግግር ብትነጋገር እኮ ታብዳላችሁ። ጭራሹንም ከምድረ ገጹ ታጠፋታላችሁ ማለት ነው። እሷን አቃጣሪ ሁሉ ያቃጥራችሁና ማለት ነው። በቃ ተለጥፋሉ ምናምን ነገር ይቀባጥራሉ፣ ይለፈልፋሉ። ማይለፈልፉት ማያወሩት የለም። አሁን ዱአን የተደረገው አሚን ብትሉስ፣ አሚን ብትሉስ ጥሩ ነው፣ ጥሩ አይደለም? አሚን ብትሉ ምን ችግር አለው? አሚን ያ ረብ። በቃ ዱአን የተደረገ ምን ልላችሁ ፈልጌ መሰላችሁ? ዱአን የተደረገው እነሱ ጠበን ይዘው አልመጡም። ዱአ ያደረጉት ከአገራቸው በዘለለ እንደውም ለብልስጤሞች ሁሉ፣ ለወንድሞቻችን ለእህቶቻችን ለሚገደሉ በድሮን ለሚጨፈጨፉት ሁሉ ዱአ ያደረጉት እና ሊብን ለታሰሩት ሁሉ ነው ዱአ ያደረጉት። አዎ ሀገራችን ላይ ሀገራችን ጭንቀት ላይ ናት። ገበሬው አርሶ ለከተማው ሰው ካላቀረበ የጉዳት ጉዳት፣ የሞት ሞት፣ የራብ ራብ ነው። ሳህ ታውቃላችሁ። ይሄንን ድጋሜ ደግሞ እንደገና ደግሞ ድጋሜ ደግሞ የከተማው ሰው ነግዶ ያንን ገበሬውን ካልገዛው ምን ትርጉም አለው? ታልተሻሸጠ፣ ካልተለዋወጠ፣ ካልተገዛዛ ይሄ እኮ ውድቀት እኮ ነው። ሚዲያ ላይ ራሱ ያለ ሰው ስለ ኑሮ ውድነት አያወራም። ምክንያቱም ሰው እየተገደለ ስለሆነ ማለት ነው። ሰው የለም እኮ አሁን ጠፍቷል እኮ፣ ሁሉም ሞቷል እኮ፣ ተገሏል እኮ፣ ተጨፍጭፏል እኮ። የእውነቴን ነው የምላችሁ። በርበሬ 1 ኪሎ 1 ኪሎ 1000 ብር። ኧረ አይደለም 1 ኪሎ አሞላም guys። ኧረ ቢስሚላህ ረህማን ረሂም። ኧረ ድረሱን፣ ፍረዱን፣ ፍረዱን፣ ፍረዱን። የእውነት አንዲት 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 እንደዚህ ነው ሀገራችን። ስለዚህ ያላ ሱብሃነሁ ወተዓላ ሰላም ያርግልን። ዱዓ ነው የተደረገው። ይቺ ዱዓ እያደረጉ ነው የመጡት። ውሽ ተከላችሁ እናንተ ምን አገባሽ አዳሚ የምትንቀለቀ እየገባሽ ምን አገባችሁ? ስለፈኪ I don't care መብቷ ነው። አዳሚ ምን ታመጫለሽ? ቆማጣ ቁምጥምጥ ምን ታመጫለሽ? እሷን ሆነሽ ተገኝተሻል። አንቺ በ confidence ቀብረር ብላ እኮ ነው የምትሰራው ሰው ወታ እንደናንተ ወይ እንደኔ ወይ እንዳንቺ እኮ የቆራርጠች ያምጣ share እያደረገች አይደለም። ቆራጣ ቁርጥርጥ እንዴ ወላሂ አቀብሳችኋለሁ። እኔ ታግሻችኋለሁ። ብዙ ልጆች ብታርፉ ይሻላችኋል። እሷ ስትመጣ ጠብቃችሁ እሷን እየተሳደባችሁ ለዛችኛይቱ እየወገናችሁ እተሳደባለሁ ካላችሁ አንቺ ልቅልቁላ ምክያጃ ተአለ ወጅኩ ምድረ ምክያጃ ሙሉ ምን አባሽ ነው አውጥቼ ነው የምዘረግፍልሽ። እምቢት አላችሁ። እረፉ፣ የምር እረፉ ብያችኋለሁ። እኔ ዱቄት እንደናንተ ዱቄትና ምክያጅ እስከ ግንጭላችን ተለቅልቀን እንመጣለን መሰላችሁ? እንደ በ confidence አላህ በሰኑበት ነው የምንመጣው። ዱቄታ ማሳቁኝ። ዱቄት ተለቅልቃችሁ የመጣችሁ ይሄ ቅንድብ ጭረው ምናምን ቅጭቅጭቅጭ ተብሎ ቅንድባችሁ እንኳን ተስተካከል አይደለም guys። ሚኪያጃ ምድረ ሚኪያጃ ሆ እኛ ብንወጣ እኮ ታብጃለሽ አዳሚ እብዳም ሁሉ